ስለዚህ ሰዎች አሁን በልዩ ልዩ ታምፔላ የምትጠሩ አገልጋዮች ሰዎች የእናንተን style፣ የእናንተን ድምፅ፣ የእናንተን ንግግር ኮፒ የሚያደርጉ ከሆነ በጣም ከስራችኋል። ምክንያቱም እነዚህ ስጦታዎች የተሰጡት አስተማሪነት፣ ወንጌላዊነት፣ ነብይነት፣ እረኝነት የተሰጡት ሰዎችን ወደ ኢየሱስ ክርስቶስ የሙላት ልክ እንዲደርሱ፣ ኢየሱስን ወደ መምሰል ህይወት ሰዎች እንዲያድጉ ማገዝ ነው። የማገዝ አገልግሎት። ለዚህ ነው ይሄ አመራር ስጦታ የተሰጠው። ስለዚህ ይሄንን ስጦታ እግዚአብሔር እንደጠራችሁ እርግጠኛ የሆናችሁ ሰዎች በጣም መጠንቀቅ ያለባችሁ ህይወታችሁን ራሳችሁን በሰው ላይ እንዳትስሉ። አንድ ሰዎች ወደ እናንተ እንዲያድጉ እናንተ ራሳችሁን ለየት አድርጋችሁ ልክ ክርስቶስን ወክላችሁ እዚህ ምድር ላይ እንዳለ ያነሳው ራሳችሁን አድርጋችሁ እንዳትቀርጹ። ጳውሎስ ያለው እኛ ራሳችንን አልሰበክንም። ለገላትያ ሰዎች ምዕራፍ 3 ላይ በእናንተ ላይ እንዲሳል የፈለግነው እንዲቀረጽ የፈለግነው ኢየሱስን ነው። ማን ነው እኛ ከእንደ በኋላ ልዩ ወንጌል ለእናንተ የሰበከ ብሎ ሲቆጣቸው እናያለን። ስለዚህ እነዚህ ስጦታዎች የተሰጡበት ትልቁና ዋናው ዓላማ እነዚህ የአመራር ስጦታዎች የተሰጡት እያንዳንዱ ካህን ሌላውን ካህን እንዲመስል ወይም ሌላውን ይህንን የካህናትን ጉባኤ እንዲመሩ የተሰጡ ሰዎችን ሐዋርያን፣ ነብዩን፣ ፓስተሩን እንዲመስል ሳይሆን ክርስቶስን መልክ ወደ መምሰል፣ ወደ ኢየሱስ ክርስቶስ ህይወት የማደግ፣ ወደ ክርስቶስ ሙላት ልክ የማደግ፣ ወደዛ የቅድስና ልክ የማደግ፣ ወደዛ የብስለት ልክ የማደግ አገልግሎትን ለማጠናከር ለማገዝ ነው። ለዚህ በቃሉ በጸሎት፣ በቃሉ በጸሎት፣ በቃሉ በጸሎት፣ በህይወት ምሳሌነት ምሳሌ በመሆን ሰዎች በእኛም ውስጥ ኢየሱስን እንዲያነቡ ነው። ምሳሌ በመሆን ስንል በእኛም ውስጥም የኢየሱስን መልክ እንዲያነቡ እንጂ እኛን እንዲቀርጹ አይደለም። ስለዚህ ጳውሎስም ያለው እሱን ነው። እኔ ኢየሱስን እንደመሰልኩ ነው ያለው ሲናገር፣ እኔ ኢየሱስን እንደመሰልኩ እናንተ እንድመስሉ አለ። ስለዚህ ኢየሱስን በመምሰል ህይወት ሰዎች ኢየሱስን እንዲመስሉ እንዲናፍቁ የማድረግ ተጽዕኖ የማሳደር ህይወት ውስጥ በመሆን በተግባርም በቃልም በማስተማርም በጸሎትም። ለምንድን ነው እነዚህ አመራሮች የተሰጡት? አማኞች እያንዳንዱ አማኝ ወደ ኢየሱስ ክርስቶስ የመልኩ ውበት ሙላቱ ልክ እስኪደርስ ድረስ እንዲያድግ ማገዝ ነው። ጳውሎስ ቆላስይስ ላይ ይናገራል። ሰዎችን ለእግዚአብሔር መንግስት ፍጹማን ለማድረግ ነው ይላል አገልግሎቱ። ፍጹማን ማለት ምንድነው? እኛ ወደ ፍጽምና ነው የምንጓዘው፣ ወደ ሙላት ወደ ሙላት ወደ ሙላት ወደ ሙላት ሰዎችን ማሳደግ፣ ወደ ክርስቶስ ለእግዚአብሔር መንግስት ለአገልግሎት ለስራ የበቁ እንዲሆኑ ማዘጋጀት፣ በራሳቸው ኢየሱስን መከተል እስኪበቁ ድረስ ሌላውን አይቶ የማይሰናከሉ በእምነታቸው የበረቱ የጠነከሩ እንዲሆኑ ማገዝ። ለዚህ ደግሞ መሰረቱ ክርስቶስ ያስተማረውን በመንፈስ ቅዱስ ምሪት በማስተማር በህይወት ምሳሌነት መምራት ነው። ይሄ የዚህ ስጦታ ሶስተኛ ዓላማ ነው። አራተኛ ዓላማ ለምንድን ነው እነዚህ አምስት ስጦታዎች የተሰጡት? እነዚህ አምስት ስጦታዎች ለምንድን ነው የተሰጡት? አምስት ስጦታዎች ማለት እንግዲህ ምን ማለታችን ነው? ሐዋርያው፣ ነብይ፣ አስተማሪ፣ ወንጌላዊ፣ እረኛ። እነዚህ ሐዋርያ፣ ነብይ፣ አስተማሪ፣ ወንጌላዊ፣ እረኛ፣ እነዚህ አምስት ስጦታዎች ለምን ተሰጡ ነው እያለን አለ። የአመራር ስጦታዎች ናቸው ብያቸዋለሁ። ለካህናት ቤተሰብ፣ ለቤተክርስቲያን የተሰጡ የአመራር ስጦታዎች ናቸው። የካህናት ቤተሰብ አመራር አለው። አመራሩን በክርስቶስ አለቅነት እሱ ወደ ላይ ከወጣ በኋላ ለቤተክርስቲያን የሰጠ ስጦታዎች ናቸው። እነዚህ አመራር ስጦታዎች ደግሞ ለምን ተሰጡ የሚለውን ነገር አንደኛ፣ ሁለተኛ፣ ሶስተኛ ብለን እያየን ነው። አራተኛው ዋናው ምክንያት በኤፌሶን 4 ቁጥር 13 ላይ ነው የሚናገረው ይሄንን።
እያንዳንዱ አማኝ ወይም እያንዳንዱ ካህን፣ በካህናት ቤተሰብ ውስጥ ያለው እያንዳንዱ ካህን ትጉ ሰራተኛ እንዲሆን ማዘጋጀት ነው። ስለዚህ እያንዳንዱ ካህን በእግዚአብሔር መንግስት ውስጥ ብቁ ሰራተኛ እንዲሆን ለማነሳሳት ነው። ማዘጋጀት፣ ማነሳሳት። የእግዚአብሔር መንግስት ሰራተኛ ነው ሁሉም ካህን። ስለዚህ የነዚህ የፊተኛ አመራር ስጦታ ያላቸው አካሉን እንዲመሩ የተሰጡበት ዋናው ዓላማ በውስጥም ይሁን በውጭ የእግዚአብሔርን መንግስት፣ የካህናት ቤተሰብ የእግዚአብሔርን መንግስት በማስፋት፣ ወደ እግዚአብሔር መንግስት የመጡትንም በማሳደግ እና በእግዚአብሔር መንግስት ውስጥ በጣም የላቀ የላቀ አስተዋጽኦ እንዲያደርጉ፣ ብቁ ሰራተኛ እንዲሆኑ ማነሳሳት፣ ማነቃቃት ማለት ነው። ወንጌላዊም ይህንን በማድረግ የራሱ ድርሻ አለው። Church ን more ወንጌላዊ ወደ ውጭ ነው church ን የሚመራት፣ ወደ ውጭ። ነፍሳት እየጠፉ ነው። ሰዎች መዳን አለባቸው። ሰው ወደ ሲኦል እየገባ ነው እያለ ስለሚጠፉ ሰዎች ቤተክርስቲያንን ራዕይ ምልከታ ወደ ውጭ መግፋት ነው። ስለዚህ የቤተክርስቲያንን ተልእኮ vision በዛ አቅጣጫ ይመራል ማለት ነው። አስተማሪው ደግሞ አረ ሰዎች አላደጉም፣ አላደጉም፣ በቃ እኮ ህፃን ብቻ ነን፣ ከእድሜ የተነሳ አስተማሪዎች መሆን ሲገባን ህፃናት ብቻ ነን፣ መቼ አናድግ፣ አንለወጥም፣ አንቀየርም። በሰዎች የህይወት እድገት ላይ ደግሞ የሚሰሩ አስተማሪዎች እነዚህ እዚህ ከጫካ ውስጥ ወይም ከሆነ ሾርማ ውስጥ ድንጋይ ፈልፍሎ ጭኖ ግቢ ውስጥ የሚያራግፍ ገልባጭ አለ። ያንን ድንጋይ ደግሞ ወስዶ የሚጠርብ አለ። ለምሳሌ እንግዲህ ድንጋዩን ወስዶ መጥቶ እንዳራገፈ ቁጠሩት እስኪ ወንጌላዊውን። እንደገና ደግሞ እዚህ ውስጥ ደግሞ የሚጠርበው ደግሞ ውሰዱ። የሚጠርበው ደግሞ አስተማሪም እረኛም ሊሆን ይችላል፣ የተለያየ council ምስል ሊሆን ይችላል። ድንጋዩ ደግሞ እንደመጣ ወዲያው ቤት ላይ አይውልም። ያ ድንጋይ ደግሞ ምን ይሆናል? ይቀረጻል፣ ይቀረጻል። በመዶሻ በምንም በለው በአቅጣጫ ይቀረጻል። ከዛ ያ ድንጋይ ከተቀረጸ በኋላ ውበት ይኖረውና ደግሞ ቤት ይሆናል። ከዛ በኋላ ደግሞ varnish የሚያደርግ፣ የሚቀባ፣ የሚያሳምራል። ስለዚህ እያንዳንዱ እነዚህ አምስቱ አመራሮች፣ ሌሎች ስጦታዎችም ተጨማሪ ቢሆኑ፣ እነዚህ ዋና አምስቱ አመራሮች እያንዳንዱ አማኝ፣ እያንዳንዱ ካህን፣ እያንዳንዱ የካህን ቤተሰብ አባል ትጉ ሰራተኛ እንዲሆን ማነሳሳት ነው። ምን ማለት ነው? እያንዳንዱ አማኝ ውስጥ የእግዚአብሔር ጸጋ አለ። ያንን ጸጋ ያነሳሳሉ። ያንን ጸጋ እንዲሰራ፣ activate እንዲያደርግ በልዩ ልዩ መንገድ ያነሳሳሉ። ከዛ የካህናት ቤተሰብ በእግዚአብሔር መንግስት ስራ ውስጥ ጉልህ ድርሻ፣ ሙሉ አስተዋጽኦ በሙሉ ጉልበት፣ በሙሉ percent ስራ ላይ ያውላሉ ማለት ነው። አራት ዋና ዋና ምክንያቶች ወይም ዓላማዎችን ተናግሬያቸዋለሁ። ለምንድን ነው ለካህናት ቤተሰብ ክርስቶስ እነዚህን አምስት የአመራር ስጦታዎችን የሰጠው በሚለው ማለት ነው። ከዛ እነዚህ አምስቱን የአመራር ስጦታዎች ወይም የአገልግሎት ስጦታዎች ይሉታል ሰዎች። የአመራር ስጦታዎች፣ የአገልግሎት ስጦታዎች አንድ በአንድ እናያቸዋለን። ዛሬ መግቢያውን ብቻ ላሳያችሁ። አንደኛው ስጦታ፣ እነዚህ የአመራር ስጦታዎች ምን ምንድን ናቸው የሚለውን የተናገርኩትን መዘርዘሬ ነው። አንደኛ ስጦታ የሐዋርያነት ስጦታ ነው። የሐዋርያነት ስጦታ ነው። ሐዋርያ የሚለው አፖስቶሊዮ ከሚለው የግሪክ ቃል የተወሰደ ነው። ሐዋርያ በግሪክ ቃል አፖስቶሊዮ እንላለን። አፖስቶሊዮ ወደ አማርኛ ስንተረጎም ለአንድ ለየት ላለ ተልእኮ የተላከ ሰው ማለት ነው። አንድ ለየት ያለ ተልእኮ ወይም mission እንዲያስፈጽም የሚላክ ሰው ማለት ነው። የሚላክ ሰው ማለት ነው። ስለዚህ ክርስቶስ ሐዋርያቶችን ሰጠ ሲል ሐዋርያቶችን ሰጠ ስል ተልእኮ አላቸው ማለት ነው። የሚያስፈጽሙት በትውልድ መካከል የሚያስፈጽሙት፣ በዘመናቸው ለትውልድ የሚሻገር አሻራ ጥሎ የሚያልፉት ነገር አለ ማለት ነው። ስለዚህ የሐዋርያት ላኪ ኢየሱስ ራሱ ነው። የተላኩበትን mission ም በክርስቶስ የተሰጠ ነው። ስለዚህ ሳይላኩ ወዴት እንዳይባል ሐዋርያ ነን የምትሉ ሰዎች በእውነት ልክ ጳውሎስ እንደሚናገረው ሐዋርያ ሊሆን የተጠራ እንደሚለው ደፍራችሁ የማትናገረው ከሆነ ለማዕረጉ ብቻ ይህንን መውሰዱ ጥቅም የለውም። ትርጉሙ ዞሮ ዞሮ ወደ አማርኛ ሲተረጎም የተላከ ማለት ነው። የተላከ ማለት ነው። በዚህ መልኩ እንረዳ። የሐዋርያት አይነቶችን አሳያችኋለሁ። ዛሬ አንደኛውን ብቻ ነው የምነግራችሁ። የሐዋርያት አይነቶች ብላችሁ ያዙ። የሐዋርያት አይነቶች ሀ ማለት እንችላለን። ሀ የሐዋርያት አይነቶች ሀ የበጉ ሐዋርያት። የበጉ ሐዋርያት ለምን ተባለ ለሚለው ጉዳይ ከኢየሱስ ክርስቶስ ጋር የነበሩ፣ ቤተክርስቲያን ሳትወለድ ከበዓለ 50 ቀን በፊት ሐዋርያ ተደርጎ የተሾሙ የኢየሱስ ክርስቶስ ቀጥተኛ ሐዋርያቶች ስለሆኑ ነው። እነዚህን የበጉ ሐዋርያት እንላቸዋለን። የበጉ ሐዋርያት እንላቸዋለን። ዮሐንስ ራእይ 21:14፣ ማቴዎስ 10:2፣ ሉቃስ 6:13፣ ሐዋርያት ሥራ 6:2፣ ራእይ 21:14፣ ማቴዎስ 10:2፣ ሉቃስ 6:13፣ ሐዋርያት ሥራ 6:2። እነዚህን ጥቅሶች ማንበብ ትችላላችሁ። የበጉ ሐዋርያቶችን ልዩ የሚያደርጋቸው ምንድን ነው? የበጉ ሐዋርያቶችን ልዩ የሚያደርጋቸው ምንድን ነው? ምንድን ነው የበጉ ሐዋርያቶችን ልዩ የሚያደርጋቸው? ምንድን ነው ልዩ የሚያደርጋቸው? ቢያንስ አምስት ነገር፣ አምስት ወይ ስድስት ነገሮች ልዩ ያደርጋቸዋል የበጉን ሐዋርያቶችን። ቢያንስ አምስት እና ስድስት ነገሮች። አንደኛ ማለት ትችላላችሁ፣ ለእናንተ ነው። የበጉ ሐዋርያቶችን ምንድን ነው ልዩ የሚያደርጋቸው ከሌላ ሐዋርያት፣ አሁን ከዘመኑ ሐዋርያቶች ወይም ደግሞ ከበዓለ 50 ቀን በኋላ ወይም ደግሞ በቤተክርስቲያን ዘመን እግዚአብሔር በልጁ በኢየሱስ በኩል ለቤተክርስቲያን ከሰጣቸው ሐዋርያቶች ምንድን ነው ልዩ የሚያደርጋቸው? የበጉ ሐዋርያቶች ልዩ የሚያደርጋቸው አንደኛ በቀጥታ ከበጉ የተማሩ ስለሆኑ፣ በቀጥታ በበጉ እግር ስር ቁጭ ብሎ ስለተማሩ። በበጉ እግር ስር፣ በጉ ስንል እንግዲህ ኢየሱስ ማለት ነው። በጉ ሐዋርያ ስንል ኢየሱስ ማለታችን ነው። በቀጥታ literally በአካል ማለት ነው። በኢየሱስ እግር ቁጭ ብሎ በመማራቸው ከሌላው ሐዋርያቶች ልዩ ያደርጋቸዋል። ስንት ዓመት ነው ቁጭ ብሎ የተማሩት? ቢያንስ ለ3 ዓመት ተኩል። ቢያንስ ለ3 ዓመት ተኩል አምላክ ሰው ሆኖ ምድር ላይ በነበረበት ጊዜ በአምላክ እግር ስር ቁጭ ብሎ literally በአካለ ሰውነት ቁጭ ብሎ በመማራቸው ኢየሱስ ክርስቶስን በፊት ለፊት እያዩት ቁጭ ብሎ ከበጉ ስለተማሩ የበጉ ሐዋርያቶች ልዩ ያደርጋቸዋል። ይሄ ሁለተኛ ልዩ የሚያደርጋቸው፣ የበጉ ሐዋርያቶችን ልዩ የሚያደርጋቸው ለኢየሱስ ክርስቶስ የትንሣኤ አካል ምስክሮች ናቸው። ሕያው ምስክሮች ናቸው። ወይም ኢየሱስ ክርስቶስን የመጀመሪያ የስጋ ሰውነቱን ብቻም ሳይሆን ከሞት የተነሳውን የኢየሱስን የትንሣኤ አካል ያዩ ምስክሮች መሆናቸው ወይም የኢየሱስ ክርስቶስ የትንሣኤ ምስክሮች መሆናቸው ልዩ ያደርጋቸዋል። የትንሣኤ አካል ምስክሮች፣ የትንሣኤውን አካል አይተውታል። ኢየሱስ ክርስቶስ ከትንሣኤ ከተነሳ በኋላ፣ ከሞት ከተነሳ በኋላ ከ40 ጊዜ በላይ ታይቷል። በአብዛኛው የታየው ለሐዋርያቶቹ ነው። ሶስተኛ ምንድነው ልዩ የሚያደርጋቸው? የበጉን ሐዋርያቶችን ልዩ የሚያደርጋቸው ምንድነው? ሶስተኛ የበጉን ሐዋርያቶችን ልዩ የሚያደርጋቸው ሁሉም ሐዋርያቶች በ40 በኢየሱስ ክርስቶስ ምርጫ ስናይ ሁሉም ሐዋርያቶች በስጋ ጉዳይ በስጋ ነገድ ስናይ ሁሉም ሐዋርያቶች የስጋ ነገዳቸው ከእስራኤል ነው። ሁሉም ሐዋርያቶች በነገደ ስጋ እስራኤላዊ ናቸው ማለት እንችላለን። ሶስተኛው ልዩ የሚያደርጋቸው። በቤተክርስቲያን ዘመን ግን ከዛ በኋላም ደግሞ ባለው ሐዋርያ ጳውሎስ በጻፈልን መልእክቶች ግን ለምሳሌ እነ ጢሞቴዎስን ስናይ ከእስራኤል ነገድ አይደሉም፣ ነገር ግን በሐዋርያነት አገልግሎት በቤተክርስቲያን ተከላ ላይ፣ በቤተክርስቲያን በመካከለኛው ምስራቅ ላይ ከሐዋርያ ጳውሎስ ጋር አብሮ የሰሩ ትልቅ ሰራተኞች እንደሆኑ እናያለን። የቤተ ክርስቲያን ሐዋርያቶችን ስናይ ሁሉም ከእስራኤላዊ አይደሉም። ግን የበጉ ሐዋርያቶችን በምናይበት ጊዜ ሁሉም በስጋቸው ከነገደ እስራኤል ናቸው፣ ወይም በስጋ ሁሉም በነገደ ስጋ ከእስራኤል ወገን ናቸው። አራተኛ ሌላ ልዩ የሚያደርጋቸው አራተኛ ስማቸው በልዩ ሁኔታ በሰማይቷ ኢየሩሳሌም ተጽፏል። እና ዮሐንስ ራእይ ጥቅስ ሰጥቻችኋለሁ። ዮሐንስ ራእይ ላይ ነው ያለው። ስማቸው በልዩ ሁኔታ በሰማይ በኢየሩሳሌም በሰማይቷ ኢየሩሳሌም መጻፉ ማለት እንችላለን። ስማቸው በልዩ ሁኔታ በሰማይቷ ኢየሩሳሌም መጻፉ። አምስተኛው የአዲስ ኪዳን ቤተ መቅደስ፣ የአዲስ ኪዳን ቤተ መቅደስ፣ የአዲስ ኪዳን የካህናቶች ቤተሰብ የመጀመሪያ ድንጋዮች፣ የመጀመሪያ የቤቱ መሰረት መሆናቸው፣ የመጀመሪያው የቤቱ መሰረት መሆናቸው፣ ኢየሱስ መጀመሪያ የመረጣቸው ከዛም የዛ የቤቱ መጀመሪያ ያደረጋቸው። ለዚህ ነው በነቢያት በሐዋርያት መሰረት ላይ ታንጻችኋል። ኤፌሶን ምዕራፍ 2 ቁጥር 20 ላይ ማየት እንችላለን። በአዲስ ኪዳን ቤተ መቅደስ፣ በአዲስ ኪዳን ቤተ መቅደስ፣ ቤተ መቅደስ እንግዲህ በአዲስ ኪዳን የካህናቱ ቤተሰብ ነው ቤተ መቅደስ የሚባለው እንጂ ሌላ የድንጋይ ግዑዝ ቤተ መቅደስ የለውም እግዚአብሔር በአዲስ ኪዳን። የአዲስ ኪዳን ቤተ መቅደስ እያንዳንዱ አማኝ ወይም እያንዳንዱ ካህን ቤተ መቅደስ ነው። በጋራ ደግሞ አማኞች ቤተሰብ ወይም የካህናት ቤተሰብ የእግዚአብሔር ቤተ መቅደስ ወይም ማደሪያ መገኛ ነው። ኤፌሶን 2:20 ላይ ማንበብ ትችላላችሁ። አምስተኛው ምንድነው ማለት ነው? ሐዋርያቶችን በጉ ሐዋርያቶችን ልዩ የሚያደርገው ለአዲስ ኪዳኑ ቤተ መቅደስ የመጀመሪያው የድንጋዩ ወይም የመጀመሪያው ድንጋዮች ነው። በቤቱ መሰረት ላይ የመጀመሪያውም አናጺ ናቸው። የመጀመሪያውም ድንጋይ መሰረት የጣሉ መሰረትም የሆኑ በእነሱ ላይ ነው ክርስቶስ እነሱን ጠርቶ የጀመረው የመጀመሪያዎቹ ድንጋዮች ወይም መሰረቶች ማለት እንችላለን። ስድስተኛ፣ ስለዚህ ይሄ ልዩ ያደርጋቸዋል ከሌላው የቤተክርስቲያን ዘመን ሐዋርያት። ስድስተኛ የበጉ ሐዋርያቶችን ልዩ የሚያደርገው ለአዲስ የእግዚአብሔር ቤተሰብ ካህናት ወይም ለካህናት ቤተሰብ፣ ለአዲስ ኪዳኑ የካህናት ቤተሰብ መመሪያን፣ መሰረታዊ መመሪያን ከጌታ የተቀበሉ ስለሆኑ። ሌሎቹ የቤተክርስቲያን ዘመን ሐዋርያቶች የመጀመሪያው የበጉ ሐዋርያቶች ያስተማሩት እነሱ መመሪያውን ከጌታ ተቀበሉ፣ እነሱ ደግሞ መሰረት ጣሉ። ያንን መሰረቱን እስከ ዛሬ ድረስ ለ2000 ዓመት የቀጠለው የመጀመሪያው አባቶቻችን ናቸው ማለት ነው። የመጀመሪያ መሰረት ጣሉ ናቸው። ስለዚህ መመሪያን ለመሰረቱት ቤተክርስቲያኖች የሰጡት እነሱ ናቸው። ስለዚህ ምንድን ነው ልዩ የሚያደርጋቸው የበጉ ሐዋርያቶችን? የበጉ ሐዋርያቶችን ልዩ የሚያደርጋቸው ለካህናት ቤተሰብ ወይም ለቤተ ክርስቲያን፣ ለክርስቶስ ቤተ ክርስቲያን፣ ለካህናት ቤተሰብ ከክርስቶስ ኢየሱስ ከበጉ መሰረታዊ መመሪያን የተቀበሉ በመሆናቸው ይሄ ልዩ ያደርጋቸዋል። ቢያንስ እነዚህ ከዚህ በላይ እናንተ ማስፋት ትችላላችሁ። ሌሎችን ለማገልገል ይሄንን note እንደ reference መጠቀም የምትፈልጉ ሰዎች የበጉ ሐዋርያቶች ልዩ የሚሆኑበት ቢያንስ ስድስት ምክንያቶችን ለመዘርዘር ሞክሬያለሁ። ስለዚህ ሌላ ሶስት አይነት የሐዋርያት አይነቶች ናቸው የሚቀሩኝ። መዘርዘሩን ይቀጥላለሁ። በሚቀጥለው ቪዲዮ ላይ የሚቀጥልበት ይሆናል። እስካሁን ስላዳመጣችሁኝ፣ ስለሰማችሁኝ ጌታ ይባርካችሁ እላለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ጌታ ከእናንተ ጋር ይሁን። በሰላም።